ትላንት ማንነቷ ሊያሸማቅቋት ለሞከሩ ሁሉ አቁተን ነበር ኢስላም አለበሰን ስትል ደምጣለች። የትላንት ማንነቷን ኢስላም ክብር ተሞልታ። የአላህ ሰላም ራህመትና እዝነት ሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል?
ያው እንግዲህ አላህ ፍቃድ ስሙ አሁን ላይ meaning ሰጠ ከሰዓቱ ይልቅ።
ኦ፣ መጀመሪያ ከተወለድሽበት ይልቅ አሁን እንደ አዲስ ለተወለድሽበት።
አዎ፣ ትክክለኛ ስም ሆኖ like ቦታውን አገኘ ብዬ አስባለሁ። በፊት የትልቅ ሰው ስም ነው ምናምን ብዙም ደስ አይለኝም ነበረ። ለምን አልወደዱትም ሴት መሆኔ ምናምን የሚላላ ውስጥሽ የሚመላለስ meaning ኦች ነበሩት እና አሁን ላይ ግን ወደ እስልምና ልክ ስመጣ ይሄን ቀን የታሰበልሽ የሚመስልሻል አይደል? ያ ፈጣሪ ልክ ሳገኝ ልክ ሻሃዳ ሲይዝ ይሄ ነው አዲስ ዓለም ለካ ይሄ new beginning አዲስ ዓለም ነው ለእኔ ጀመርኩትኝ። የነበርኩትን ዓለም ትቼ ያ ወደ መጀመሪያ ወደ ተወለድሽበት አይደል የሚባለው ለካ ለዛ ነው ልክ ስወለድ የነበረው አዲስ ዓለም የተባለችው ይቺ ናት። Really አዲስ ዓለም ለካ ስሜ ነው የምትዩ ነገር
የእስልምና ህይወት እንዴት ይዞሻል?
Well፣ እስልምና ህይወት ብዙ challenge ኦችም አሉት፣ ግን ለእኔ ያው አላህ ወዶኝ መርጦኝ የራራልኝ ሴት ስለሆንኩኝ እስልምና ህይወቴ I don't know እንዴት እንደማስቀምጥልሽ አዲስ ነው፣ ሰላም ነው፣ እረፍት ነው። ብዙ struggle ኦች የሉትም። Clear ነው፣ ግልጽ ነው ለኔ።
አዲስ መንገድ፣ አዲስ ማንነትና ደግሞ እናትነት እንዴት ነው? በጣም ገርሞኛል የሶስት ልጆች እናት መሆንሽን ስሰማ።
ያው ከድሮ ህይወቴ ተለያይተናል። ጥሩ አባት ነው፣ ባለቤቱም ጥሩ እናት ናት ለልጆቼ። ሶስት ልጆች አሉኝ ከድሮ ህይወቴ አልሐምዱሊላ በክርስትና እምነት ውስጥ ነው የሚኖሩት። የማልደራደርበት እንደ discussion ም ለሚዲያ coverage ወይንም ለሰዎች ታይታ የማላውለው ቦታ ቢኖር የልጆቼና የኔን connection ነው። 'Cause ያ ከአምላኬ በታች ትልቅ value የምሰጠው ነገር ነው። የሁሉም የሚሰጠው value አለ አይደል?
በትክክል።
For me ልጆቼ ናቸው። ልጆቼ በጣም አልሐምዱሊላ ጥሩ አባት አላቸው የምልሽ ለዚህ ነው። በጥሩ ስነ ምግባር እያደጉ ነው። አሁንም ሙስሊም ሆኜም በየአመቱ እመጣለሁ፣ አያቸዋለሁ። Vacation የምመጣበት reason ም እዚህ ምድር ህይወቴ እንዲቀጥልም የሆነበት ከሃይማኖትም ከተለያየ ነገር ስትወጪ fail ሲያደርግ ህይወትሽ give up ታደርጊያለሽ አይደለ? Give up totally እንዳላረግ ያደረገኝ ምክንያት ልጆቼ ናቸው። እና እናትነት ያው ፍቅር ሲባል ምናምን የዓለምኛ ቋንቋ አላ ይሄ ፍቅርሽ አለ ምናምን no ያ የለውም። በቃ ቋንቋ የሌለው ቦታ ቢኖር እናትነት ነው። የቋንቋ አላ ከሌን ወዷለሁ፣ አፈቅረዋለሁ፣ እንዲለዋለሁ something የማትባባዩ ግን ከልብሽ ሰርስሮ without condition የማታስቀምጭለት እና የዛን ሰዓት ወለድኳቸው። አሁንም ቢሆን የወለድኳቸው advantage ኡ ላንቺ ምን ነበር ብትይ ያው ጉጉቱ በጀነት የሚቀጥል ህይወት እንዳለ አሁን more deep understanding ኖረኝ የበለጠ አላል እና ምድር ላይ እንዲቆም አልፈለግኩም። ይህ ምድር የእናትነት ስሜቱ ምናምን አለ። እዛም ሄጄ ያንን ልጆቼን ባቅፍ ነው እንትን ነው፣ ከባድ ነው። I don't know መጫንም የማልችለው ቦታ ነው፣ ግን ያው ከባድ ቦታ ነው for me። አሁን ላይ በእኔ ቦታ ሆነሽ ብታየው እንትን መጫን መጎተታችም አንደኛ ምርጫ ጉዳይ ነው፣ የእውቀት ጉዳይ ነው። Precious ናቸው ላንቺ። ያንን precious ነገርሽን imagine ላታየው ትችያለሽ እዛ ቦታ ላይ የሚለው ስጋት አሁን ቢሆን ያስብልሻል። ከዛ ውጭ ግን አላህ ያውቃል። I don't know በጣም እሱን ቦታ ፈራዋለሁ ማሰብም አለ አይደል ባይሆን የሚለውን ማሰቡ ያስፈራኛል።
ኢንሻአላህ ነገ በጀነት አንድ ላይ።
ኢንሻአላህ።
ዑምራም አድርገሽ ነው የመጣሽው። ካዕባ ሲባል፣ መዲና ሲባል፣ መካ ሲባል በእርግጠኝነት ከመስለምሽ አስቀድሞ ትንሽም ቢሆን ትሰሚያለሽ ብዬ አስባለሁ። የሁሉም ሙስሊም የልብ ምት ነው ያ ቦታና እዛ ቦታ ደግሞ ዛሬ አንቺ ጥሪው ደርሶሽ ሄደሻል። ብዙ የሚናፍቁ ብዙ የሚጓጉለት ሰዎች ባሉበት ተመርጠሽ ደግሞ አንቺ ሄደሽ ነው የመጣሽው። ኡምራ ልትሄጂ ወሰንሽ። ከዚህ ተነስተሽ ደግሞ እንግዲህ ያው ጉዞ ጀመርሽ። ጉዞሽ ላይ ልብሽ ላይ መላለስ ነገር ነበረ? ትንሽ ብናነሳ ደስ ይለኛል።
Perfect timing ነበረ። ከዚህ የሄድኩባቸው ሰዓት ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ውልደት ቀን ነው arrival ኣችን እኛ። ከዚህ ሲሄድ የተማርኳቸውን ነገሮች ነው የማንሰላስለው። Just imagination ኦቼ ከመጽሐፎቹ ላይ ካገኟቸው ነገር፣ ኡስታዞቹ ካስተማሩኝ፣ የጠየቅኳቸው ሰዎች እንዴት ነበር experience ኣችሁ ምናምን፣ ጉጉ ነኝ፣ ጠያቂ ነኝ በጣም እና ስጠይቅ የከረምኳቸውን ነገሮች just plane ውስጥ ስገባ ሳውዲ አረቢያ ነው፣ ሳውዲ አረቢያ ሙቀቱ ምናምን እያንሰላሰልኩኝ ነበር እና የመጀመሪያ ጉዟችን እንዳጋጣሚ ወደ መዲና ሆነ። ስንሄድ first ከ plane ወርደን በባስ ነው ድጋሚ መሄድ የነበረብን።
ረጅም መንገድ ነበረ።
ረጅም መንገድ፣ በረሃ፣ በጣም በረሃ ነው።
እዛ ቦታ ላይ እንዴት ነው ስላቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም በ15 ቀን በእግራቸው የሄዱበት መንገድ ነው ሲሉኝ ልቤ እንትን melt አረገ። እኔ because መቋቋም አልቻልኩም እይታዬን እንኳን በ bus air conditioner ባለው ምቹ environment በተፈጠረበት ውሃ ስጡኝ ብል ውሃ፣ የፈለግኩትን አቁሙልኝ፣ ሽንት ቤት እንደፈለግኩ የምትሆኝበት ቦታ ላይ ሆነሽ እሳቸው ከዛ ወደ መዲና ሲሄዱ imagine ምን ያህል ጠንካራ እንደሆኑ።
መግቢያ ላይ እንግዲህ ጠቀስ እንዳደረግኩት
ያንን feeling ምን ያህል ቻሉት ይሄንን ይሄ ዋጋ የሚያስከፍለው በረሃው እውነት ለመናገር የአንድ ሰዓት አይደለም። ትንሽ ወጥተሽ ባዳመጥኩ ነበር እየሄድኩ የነበረው እያሰላሰልኩኝ ብትቆሚው
በጣም ከባድ ነው።
Melt የሚያደርግሽ ነው፣ የሚያቀልጥሽ ነው። መዲና ልንገባ ስንል የሆነ እንትን አለ መሰለኝ እንደዚህ ተራራ ላይ ያለ እንደዚህ እንትን አለ የውሃ እንትን ማጠራቀም የሚመስል ነገር እና ይሄ ምንድነው ስል "Welcome to መዲና" ምናምን ብሎ እንዲህ view ነው ሲዞር ህይወትሽ ላይ change ለደቂቃ ይቀየራል ነገር ሲገቡ የሚሆነው ስሜት ምን ይሆን ይሆን የሚለው አለ አይደለ? በዛን ዘመን የነበሩ ሰዎች እንዴት ተቀበሏቸው? ብቻ የናፈቅሽ ወዳጅ ቤት ስትሄጂ ጉጉቴ more ጨመረ። ደግሞ ሌሎችም ሲሉ ሰላም like የተሰራውን ስራ ቆጥሮ ለእኛ walk እያደረግን ነው። ግን still walk እያደረግኩም እኔ ሰዎች ሲያወሩ ማውራት አቆምኩኝ። Meditative mood ውስጥ የምትገቢ ያለ አይደለ? Like እንዲህ ብሆን እኔስ ብሆን እሷ ጋር እኔ ሆኜ ልጄ እያለቀሰ ማዘል ማቀፋች ማስቀምጠሽ በቃ አይ ካንት ስሜቱ ከባድ ሆነብኝና ስንመላለስ እንደውም የሚያስጎበኝ ልጅ አዱኛ ትንሽ መጣና ስሜቴን አይቶ ታሪኩን ነገረኝ። የበለጠ የእሷ ጥንካሬን እያደነኩኝ ነበር እየሄድኩኝ እና ያላ ሲያፈልቅ የዛ ቦታ ላይ የሁላችንም አለ አይደለ የውስጥሽ pain በጣም seek ያደረግሽው ነገር እውነተኛ ወደ እሱ ሲሆን ምላሹ ምን ይመስላልና ዝም ዝም ብላ water fountain ስታስቆም አሁን ላይ ያለበት ይዞታ እኛ ስንጠጣው still pure የሆነው ያ ለእሷ ህዝብን ያሰበላት ቦታ ነው። ያላ ስራ ድንቅ ነው። እንደ ሴትነት እኔ you'll give up እኮ እኛ ችኩሎች ነን እና ይሙት ብለሽ በቃ like የምታረጊውን ነገር አስቢው። ከዛ ግን አነሳሷ አብርሃም እንኳን ሲመለስ የዛ ቦታ እሷ queen ሆና ነው የተመለሰችው። ያላ ስራ ማለት ነው። እና እሱን
አይ ባልፈን እኔም ደስ ብሎኛል። አሁንም የሚነሳ ነገር አይጠፋም ለዛ እንዴት ቢወራ አዲሴ፣ እስኪ ወደ ኋላ መለስ ስንበል ወደ ትላንት ማንነትሽ፣ የትላንትናዋ አዲስ ዓለም ፌሚኒስትነትን የምታቀነቅን ሴት ነበርሽ።
አለ ውስጥ አይጠፋም። አይ ነው። Well አዎ።
ፌሚኒስትነት ደጅ ላይ ያደረሰሽ ምንድን ነው? ፌሚኒስት ያደረገሽ ነገር ማለት ነው መነሻው።
ያለፍኩበት ሃይማኖት ለሴት ልጅ ስትፈታ የሚያደርጋቸው ተጽዕኖዎች፣ የሚደርስባቸው የህይወት ተጽዕኖዎች፣ እኔም ከነበርኩባቸው relationship ስትወጪ የወንዶችን ጨቋኝነት more ጭንቅላትሽ ላይ መሰማት፣ ማህበረሰቡ የሚሰጠው እይታ፣ ያንን አምልጠሽ ስትወጪ ስትል ጎትቶ የሚጥልሽ ነገር አለው። እኔ ስለ እስልምና አላቅም ነበር actually፣ ግን ስላለው ስለነበርኩበት ነባራዊ ሁኔታ ለሴትነቴ fight ማድረግ የምችለው እኔ ነኝ የሚል ስሜት ላይ ነው የገባሁት።
ይሄ ማለት ትዳርሽን ከፈታሽ በኋላ ነው።
ከፈታው በኋላ ሳየው እይታዎችን ለእኔ survival mode ነበር። ሴትነቴን ተቋቁሜ ገፍቼ መውጣት ነበረብኝ። ያ የሚያደርጉ ደግሞ ፌሚኒስቶች ነበሩ፣ idea ዎችን entertain የሚያደርጉ። እንደ አጋጣሚ ከነሱ ጋርም join አደረግኩኝ። አሁንም ቢሆን ጥሩ ጥሩ ልጆች አሉ። ከዛ ከፌሚኒዝም ህይወት ውስጥ ብዙ ነገር ተምሬያለሁኝ። ምን እይታዎች አሉ፣ research ኦችን ማድረግ እኔ ሰርቻለሁ።
መማሩ ላይ ሳይሆን እኔ ፌሚኒስት እንድትሆኚ ምክንያት የሆነሽን ነገር ላይና እዛ ጋር እንድትደርሽና በቃ እኔ ፌሚኒስት ነኝ ብለሽ ለራስሽ ፌሚኒስትነትሽን ያጎላሽበት።
ያው እንዳልኩሽ የተውኩት አንድ ሃይማኖት ነው የጨቆነኝ ሴትነቴን ብዬ አስቤያለሁ።
እሱን ብቻ
ሁለት ወንዶች ጨቋኝ ናቸው የሚል በሰዓቱ አስተሳሰብ ይዣለሁ። ይቅርታ መጠቀም ስላለብኝ ነው። እሷ መንዝሮ እሷን የፈታ አመንዝራ ነው፣ እሷን የሚያገባ አመንዝራ ነው ስለሚል ማንም ሰው ያቺን ሴት እንኳን ተበድላ እንኳን ሊያገባት አይችልም አንደኛ ደረጃ። ስለዚህ ምንድን ነው የምትሆነው? አለማግባቱ የተወደደ ስለሆነ ሰካራም ቢሆን ጨቋኝ ቢሆን ህይወቷ ውስጥ ሊያመጣ ማንኛውንም የሚችለው ነገር ቢሆን ያቺ ሴት እዛ ውስጥ ነው የምትሞተው። ሌላ there is no choice። ይቅርታ እያረግሽ ከመቀጠል ውጭ እስካላመነዘረ ድረስ መፍታታች so ያ ነገር ሴትነትን feminism more እዛ ጋር ሳያቸው ነፃነቱ ምናምን push ያደርግሻል። Factor ኦች አሉ። More ሴቶች empower የሚያደርግ ይመስልሻል። በኋላ ላይ እስከምረዳበት፣ እስከ የራሴን ደግሞ research ኦች ምናምን እስከመሄዴ በፊት በሰዓቱ equal opportunity and right የለም ብዬ አስብ ነበር በሰዓቱ። So የዛን fight ማድረግ ፈልግ ነበረ። ለሴቶችን empower ማድረግ የምችልበት ቦታ ፌሚኒዝም ነው ብዬ አስብ ነበረ።
እና ያሰብሽው ነገር በትክክልም ፌሚኒዝም ውስጥ አገኘሽው?
ከባዱ question እሱ ጋር ነው። ከዛ በኋላ እንዳልኩሽ ወደ ሃይማኖት ተቃውሞ የቀጠልኩኝ፣ society ውን መቃወም ቀጠልኩኝ። Trauma ነው ያው trauma ዬ more ጎልቶ በሚወጣ ጊዜ trauma bond ታደርጊያለሽ። አንቺ መሰል እንደዚህ መሆን ይቻላል። ማህበረሰቡ ግዴታ የሃይማኖት